ጤና ይስጥልን የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። የጸጥታና የደህንነት ተቋማት ሪፎርም ኢትዮጵያ ታፍራና ተከብራ እንድትኖር የሚያስችል መሰረት ጥለዋል ሲሉ አቶ አደም ፋራህ ገለጹ። ከለውጡ ወዲህ ልዩ ትኩረት ተሰጥቶት የተካሄደው የጸጥታና የደህንነት ተቋማት ሪፎርም ኢትዮጵያ ታፍራና ተከብራ እንድትኖር የሚያስችል መሰረት ጥሏል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ ተናግረዋል። አቶ አደም በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የጸጥታና የደህንነት ተቋማት በአመራርና በሰው ኃይል የተጠናከሩ፣ አቅማቸው በቴክኖሎጂ የበለጸገ፣ በደህንነት መሰረታዊ አንኳር ክህሎቶች የበቁ እንዲሆኑ ሰፊ ስራ መሰራቱን አንስተዋል። ከዚህ ባለፈም ተቋማቱ በዲሞክራሲያዊ መሰረት ላይ የታነጹ፣ ነፃ፣ ገለልተኛና ብቃት ያላቸው እንዲሆኑ በትኩረት መሰራቱንም አክለዋል። በውጤቱም ለሀገርና ለሕዝብ ጥቅም የቆሙ፣ ወገንተኝነታቸው ለሕግ ብቻ የሆኑ፣ ጠላቶቻችን ኢትዮጵያ ላይ ፈጽሞ ክፉ እንዳያስቡ የሚያደርጉ፣ ለሀገር ጋሻና ጥላ የሆኑ ተቋማት ተገንብተዋልም ብለዋል። በቀጣይም ህብረ ብሔራዊ አንድነታችንን ይበልጥ በማጠናከር ግጭት ቀስቃሽ አስተሳሰቦችንና ተግባራትን የሚጠየፍ ህዝባዊ ዲሞክራሲያዊ ባህል ማዳበርና ኢትዮጵያ በዘመናት መካከል በአባቶቻችን ደምና አጥንት ታፍራና ተከብራ የመኖሯ እውነታ ከቶ እንዳይደፈር ማድረግ እንደሚገባም አስገንዝበዋል። ለዚህም ተቋማዊ አቅምንና የህዝብን ድጋፍ ይበልጥ እያጎለበቱ መሄድ እንደሚያስፈልግ አቶ አደም ፋራ አጽንኦት ሰጥተዋል። በማዕከላዊ እዝ የግቤ ኮር በተሰማራበት የግዳጅ ቀጠና አመርቂ ውጤት እያስመዘገበ እንደሆነ ተመላከተ። በምዕራብና ቄለም ወለጋ ዞኖች ግዳጁን በብቃት እየተወጣ የሚገኘው የግቤ ኮር የአካባቢውን ሰላም በማስፈን ረገድ ከፍተኛ ሚና እየተጫወተ መሆኑን የማዕከላዊ እዝ አዛዥ ሌተናል ጀነራል ዘውዱ በላይ ኮሩ ባለበት ቀጠና ተንቀሳቅሰው ባደረጉት ምልከታ ወቅት ተናግረዋል። አዛዡ በቄለም ወለጋ ዞን በግዳሜ ወረዳ ለሚገኘው የክፍለ ጦሩ ሰራዊት አባላት በሰጡት የሽምቅ ውጊያ ትምህርት ላይ ኮሩ በሁለቱም ዞኖች ላይ በመንቀሳቀስ የአካባቢውን ሰላም በማወክ፣ ህዝቡን በመዝረፍ፣ በተጨማሪም የመሰረተ ልማት ግንባታዎች እንዳይካሄዱ እንቅፋት በመፍጠር ሲያስቸግር የነበረውን የሽብር የሸኔ ቡድንን ትርጉም ወደሌለው ደረጃ ማውረድ መቻሉን ገልጸዋል። አሁንም የአካባቢውን ሰላም ከማረጋገጥ ባለፈ በመንግስት እየተገነቡ ያሉ የመሰረተ ልማት ግንባታዎች እንዳይስተጓጎሉ የቀረውን ርዝራዥ የሸኔ የሽብር ቡድንን በማጥፋት የአካባቢውን ሰላም የማጽናት ስራ መስራት ይኖርብናል ሲሉ ተናግረዋል። ክፍለ ጦሩ በወሰደው እርምጃ 10 ጽንፈኞች ሲደመሰሱ በርካታ መሳሪያዎች በቁጥጥር ስር መዋሉ ተገለጸ። በሰሜን ጎንደር ዞን ታች አርማጭሆ ወረዳ መነሻቸውን በአዲስ ዓለምና ሰጋሎ አካባቢ በማድረግ የህዝቡን ሰላም ሲያውኩ በነበሩ የጽንፈኛ ቡድኖች ላይ የሰሜን ምዕራብ እዝ ክፍለ ጦር እርምጃ መውሰዱን አስታውቋል። የሰላምን አማራጭ ወደ ጎን በመተው የዘረፋና የውንብድና ተግባር ሲፈጽሙ በነበሩ የጽንፈኛው አባላት ላይ ክፍለ ጦሩ በወሰደው ድንገተኛ እርምጃ 10ሩ ሲደመሰሱ ሁለቱ ደግሞ መማረካቸውን ነው በቀጠናው ተልዕኮ በመፈጸም ላይ የሚገኘው ክፍለ ጦር አዛዥ ኮሎኔል ጃዋር ዴኮ የተናገሩት። ለህዝባችን ሰላም ስንል ማንኛውንም አይነት መስዋዕትነት እንከፍላለን ያሉት ኮሎኔል ጃዋር ዴኮ ዘራፊውን ቡድን የገባበት ገብተን በመደምሰስ የቀጠናውን ሰላምና ጸጥታ እናረጋግጣለንም ብለዋል። በወረዳው በተደረገ ድንገተኛ አሰሳ ለጽንፈኛው በተለያየ መንገድ ድጋፍ ሲያደርጉ የነበሩ ሴሎች በቁጥጥር ስር የዋሉ ሲሆን 118 ክላሽንኮፕ ጠመንጃ፣ 15 ኋላቀር መሳሪያ፣ 08 ሽጉጥ፣ 2 ኤም 14፣ 5592 የክላሽ ጥይት፣ 150 የክላሽ ካዝና፣ 17 የእጅ ቦምብ፣ 567 የመትረየስ ጥይት፣ 02 የመትረየስ ሸንሸል፣ 77 የወገብ ትጥቅና 26 የጽንፈኛው አልባሳት እንዲሁም ድምፅ አልባ ስለት መሳሪያዎችም በቁጥጥር ስር መዋላቸውን የክፍለ ጦሩ አዛዥ ኮሎኔል ጃዋርዴኮ ተናግረዋል። የህግ ማስከበር ተልዕኳችን ተጠናክሮ ይቀጥላል ያሉት አዛዡ ህብረተሰቡ መረጃ በመስጠት የሚያደርገውን ድጋፍና ትብብርም አጠናክሮ እንዲቀጥል ጥሪ አቅርበዋል።
የተወደዳችሁ የኢፌዴሪ መከላከያ ሰራዊት የ YouTube channel ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንዲሆኑ ጋብዘናችኋል። በያላችሁበት ሰላማችሁ ይብዛ።